ሽመልስ አብዲሳ ላይ አደገኛ መፈንቅለ መንግስት አቅዷል። በጉዳዩ ላይ የህወሓትና የግብፅ እጅ እንዳለበትም እየተነገረ ይገኛል። ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንዴት ናቸው? ጉድ ሳይሰማም መስከረም አይጠባም እንደሚባለው ፕሮፌሰር መራራ ጉዲናና ጥንተ ኦነግ አመራሩ ዳውድ ኢብሳም በሽመልስ አብዲሳ ላይ እጅግ አደገኛ የሆነ መፈንቅለ መንግስት ለማድረግ ዝግጅታቸውን ማጠናቀቃቸው ተገልጿል። ኢትዮጵያም ሙሌቷን በምታደርግበት ዕለት ይደረጋል የተባለው ይህ እጅግ አደገኛ መፈንቅለ መንግስት ብዙዎችን እንቅልፍ ነስቷል። እንደ እውነታውም ነገሩን ላዳነቀው ለኢትዮጵያ መንግስት እጅግ ያልታሰበና አደገኛ አካሄድ ነው። ስመ መንግስታቸውን የኦሮሚያ ክልል የሽግግር መንግስት ሲሉ የሰየሙት ሲሆን የመንግስት ሽመልስ አብዲሳን ከወንበሩ ላይ ፈንቅሎ ራሱም ክልሉ ማስተዳደር የሚጀምረው ሐምሌ 3 ቀን እንደሆነ በአዋጅ አስነግሯል። ይህ ቀን ኢትዮጵያ ግድቧን የምትሞላበት ዕለት መሆኑም ነገሩም የግብፅ እሾሃማ እጅ እንዳለበት አረጋግጧል። ይህ አደገኛ ቡድን ሕግና ደንብ ያወጣ ሲሆን መነሻና መድረሻውን እንዲሁም የነሽመልስ አብዲሳን መጨረሻም ውሳኔ ሰጥቶም ወደ እርምጃ ለመግባት ቀናት እንደቀሩት በአዋጁ ላይ አስታውቋል። የኦሮሚያ ሕዝብ ለዘመናት ያጣውን የአገር ባለቤትነትን መልሶ ለመጎናጸፍ በጠላቶቹ የተነጠቀውን መልሶ መቀዳጀት በአጠቃላይ የራሱን ዕድል በራሱ ለመወሰን እንዳይችል ስለተደረገ መፈንቅለ መንግስቱን አቅደናል ብሏል። ይህንን ደግሞ እኛ እናስመልሷለን። ስልጣን ላይ የተቀመጠውን ፈንቅለን ለ3 ዓመት በሽግግር መንግስት ክልሉን እናስተዳድራለን ሲሉም ዝተዋል። በነዳውድ ኢብሳ ይመራል የተባለው የሽግግር መንግስት እንደ ምክንያት ያቀረበው ደግሞ ህወሓት መልሶም ትግራይን መቆጣጠሩን ተከትሎ ከሚመጣው ሀገራዊ መፍረክረክ የኦሮሞን ህዝብ ለመጠበቅ ነው ብሏል። ብዙዎች ይህንን ምክንያት ሲሰሙም እጅግ ተገርመዋል። በዚህ ጉዳይ የምዕራባውያንና ያልታሰበው ረጅሙ ህወሓት እጅ እንዳለበት ያረጋግጣል እያሉ ነው። ሀገር ችግር ላይ ስትወድቅ ለማም ከፋም ካለው መንግስት ጋር ህብረት አድርጎ ወጀቡን መሻገር ሲገባም እንደ ባንዳም ሀገር ችግር ላይ መውደቋን ሲያዩም የራስን መንግስት በማቋቋም ታሪክ ይቅር የማይለውን ክደት መፈጸም የሚያስተዛዝብ ስለመሆኑም ምስክር አያሻም። የቡድን መንግስትና ምርጫውን በማስመልከት አንድ ይላል። ቀድሞውንም የዲሞክራሲ ስነ ምህዳርን በእጅጉ ተጭኖት የነበረውን መንግስት የኮቪድ-19 ወረርሽኝ በመስፋፋቱና ያንን በመጠቀም ያለበቂ ጥናትና መረጃ ወረርሽኙን ምክንያት በማድረግ የ2001 ምርጫ ወደ 2001 እንዲተላለፍ አደረገ። በመሆኑም በሕገ መንግስቱ የተገደበውን የመንግስት ስልጣን አራዘመም። ኦነግ፣ ኦፌኮና መሰል ደጋፊዎች ይህ የመንግስትን ስልጣን በኢ-ህገ መንግስታዊ አካሄድ የማራዘም ስልት ነው በማለት በግልጽ ተቃውመዋል። መጣ የተባለውም ለውጥ ሁሉን አቀፍ ዲሞክራሲያዊ ሽግግር ያመጣል ተብሎ ቢጠበቅም ውሎ ሳያድር በመንሸራተትና ቀድሞ ከነበረው በማነስ የግፍ አረንቋ ሆኖ አረፈው። የህዝቡም ጥያቄ መልስ አጣም። ይልቁንም በብዙ መስዋዕትነት የተገኘው ብዙም ህይወትና ደም ተገብሮበት የታየውን የለውጥ ጭላንጭል በማዳፈን በስመም የታላቋ ኢትዮጵያ አንድነት ግንባታ ያረጀውን ስርዓት መልሶ የመገንባት ተግዳሮቶች ላይ በመጠመዳቸው በነበረው የሽግግር ተስፋ ላይ ቀዝቃዛ ውሃ ቸልሰውበት አለፉ። በመሆኑም የለውጥ መንግስት ነኝ ባዩም የአድርባዮች የግብዞችና ምንም አይነት ህዝባዊ አጀንዳ የሌለውና ዓላማው ህዝባዊ ያልሆነ ስብስብ መሆኑን በገሃድ አሳየ ብሏል። አስገራሚው መግለጫ ይቀጥላል። ኦነግና ኦፌኮም ይህ ጉዳይ በግልጽ ክህደት መሆኑን በመግለጽ ህጋዊ አለመሆኑን ጠቅሰው ሁኔታው የህዝቦችን አብሮነት የሚያፈርስ ነው በማለት በግልጽ ተቃውሞታል። መንግስትም አካሄዱና ዓላማውን በመቀየር ህዝባዊ እንዲሆንና የህዝብን መሰረታዊ ነጻነትና ዲሞክራሲያዊነት እንዲያረጋግጥ ሲያሳስቡ ቆይተዋል። በዚህ ወቅት የኦሮሚያ ህዝብና ኦሮሚያ በከፍተኛ ችግር ውስጥ ናቸው። ለይስሙላ ካልሆነ በቀር ለህዝብ አገልግሎት የሚሰጥ አንድም መሰረታዊ ተቋም የለም። ኦሮሚያ ላይ ጦርነት ታውጆም የጦር አውድማ በመሆን በየቀኑም በብዙ መቶዎች የሚቆጠሩ ዜጎቿን ህይወት እየገበረች ትገኛለች። በተለያዩ አካባቢዎች ጦርነት በህዝቡ ላይ ተከፍቶ ይገኛል። ከሀገር ውስጥ ከመከላከያ ኃይል በተጨማሪ የኤርትራ ጦር በየቦታው ተሰማርቶ ህዝቡን እየወጋ ይገኛል። በመሆኑም ኦሮሚያ በአብዛኛው አካባቢ የጦር አውድማ ሆናለች። ህዝቡም ከቀዬው እየተፈናቀለ ነው። የአርሶ አደርና አርብቶ አደር ጎጆዎች በእሳት እየጋዩ ነው። ከብቶቻቸውንና ንብረቶቻቸውን እየዘረፏቸው ነው። ሴቶችን ለመግለጽ በሚያዳግት መልኩ እየደፈሩ ነው። እስራትና እንግልት ከመስመር የወጣ ነው። በተለይ ቄሮና ቀሬ መንገድ ላይ መዘዋወር አይችሉም። በተገኙ ጊዜ ይደፈራሉ፣ ይደበደባሉ። ይህ እንግልት አንገሽግሾት ለትግል ጫካ የገባውም ስፍር ቁጥር የለውም። በመሆኑም ህግ የሚባል ነገር የለም።
መንግስት ነኝ ባዩ የመሳሪያ አቅም ስላለው ብቻ የሚባለውን ማድረግ ይችላል። ነገር ግን ተጠያቂነት የሚባል ነገር የለም። በአጠቃላይ ኦሮሚያ ውስጥ መንግስት የሚመስል ነገር እንጂ በሆኖም መንግስት የሚባል አካል የለም ሲል በሽመልስ አብዲሳ ላይ መፈንቅለ መንግስቱን አውጇል። ይሁን እንጂ ሽመልስ አብዲሳ ስለተዘጋጀለት መፈንቅለ መንግስት የሰጠው ምላሽ የለም። አሁን በብልጽግና ስም ሀገርን አስተዳድራለሁ የሚለው መንግስትና ፓርቲው አምባገነን ነው። የብልጽግና ፓርቲን የመሰረቱት የቀድሞ የኢህአዴግ ህወሓት ሰዎችና ደጋፊዎቻቸው ናቸው። ከዚህ አካል የተቀነሰው የህወሓት አካል ብቻ ነው። ከዚህ በፊትም እንደተገለጸው ከዚህ በፊት ከህወሓት ጋር በመሆን ለግላቸው ብልጽግናና ለግላቸው ጥቅም ብቻ የኦሮሚያን ህዝብ መብትና ጥቅም አሳልፎ የሸጡ አካላት ናቸው። ስማቸውን በመቀየር ብልጽግና በማለት ብቅ ያሉት። አሁን ብልጽግና ነን የሚሉት ስብስቦች የነበረውን የግፍ ስርዓት የመብት ረገጣና የስብዕና ማበላሸት ውርስ በማስቀጠል ብሎም የበለጠ በማባባስ ላይ ያሉ ናቸው ሲል አሁን ያለውን መንግስት የሰይጣን አለቃ በማለት ገልጾታል። ራሱን የሽግግር መንግስት በማለት የጠራው ህገወጡም የኦሮሚያው መንግስትም ከህወሓትና ከኢትዮጵያ ጠላቶች ጋር አብሮ እንደተነሳ የሚናገሩ በርካቶች ናቸው። እንደ ምክንያት የሚያቀርቡት ደግሞ መፈንቅለ መንግስቱን እፈጽምበታለሁ ያሉበት ቀን ኢትዮጵያ የህዳሴውን ግድብ እሞላበታለሁ ያለችበት ቀን በመሆኑ ነው። አሁን ያለው መንግስትም የኦሮሚያ ብሔራዊ ክልላዊ መንግስትን ለማፍረስና ህዝቡንም ለመከፋፈል ተግቶ እየሰራ ይገኛል ያለው ይህ የነመራራ ቡድን ይህን ጉዳይ ለማስፈጸም ይመቸኛል የሚሉትንና ጥቅም አደር ሰዎቻቸውን በማሰባሰብም በሁሉም የኦሮሚያ አካባቢዎች ህዝቡ መሃል በማስገባት ግፊት እያደረጉ ነው። ነገሩን ከግብ ለማድረስም በቅድሚያ ሁኔታ ህዝብ ከመንግስት ማግኘት የሚሻውን አገልግሎት በመንፈግም ጫና እያደረጉ ይገኛሉ። ይህ መንግስት የኦሮሚያን ህዝብ ከመግደል፣ ከማሰርና ከማሰቃየት የዘለለ አንድም ህዝቡን የሚደግፍ ታሪክ የለውም። የህዝብ መንግስት ነኝ ቢልም ቅሉም ህዝባዊነት አይታይበትም። የህዝብ ጥቅምን አሳልፎ የሚሸጥ ዋልጌ ነው። በአጠቃላይ ኦሮሚያ ለ150 ዓመታት ያህል በአገዛዝ ስር ከወደቀች ጊዜ ጀምሮ አንዴም ለህዝቡ የሚሆን መንግስትና የመንግስት አስተዳደር አግኝታ አታውቅም። ይህ የኢትዮጵያ ዕጣ ፈንታ ሆኖ ቆይቷል ሲል አሁንም ተመልካችን ያስገርማል። ስድስተኛው ሀገራዊ ምርጫ በምንም መስፈርት ተቀባይነት የሌለው ነው። በኦሮሚያ ምርጫው የውድድር ሳይሆን የብቻ ግልቢያ ነበርም፣ ተወዳዳሪ አልነበረውም። የኦሮሞ ግዙፋን ፓርቲዎች ኦነግና ኦፌኮ ተገፍቶ የወጡበት ምርጫ ነበር ሲል የምርጫውን ውጤት አስቀድሞ እንደማይቀበለው አስረግጦ ይናገራል። አይን ያወጣው ይህ መግለጫ ይቀጥላል። ስለዚህም ይህ የኦሮሚያ ብሔራዊ ክልላዊ የሽግግር መንግስት ከሐምሌ 1 2001 ጀምሮ ህጋዊም የህዝብ መንግስት በህዝብ ይሁንታ በህግና በምርጫ እስኪመሰረት ድረስ ለ3 ዓመታት ተቋቁሟል ሲል በግልጽ በነሽመልስ አብዲሳ መንግስት ላይ መፈንቅለ መንግስቱን እንዲያውም እንዳነጋገሩ መፈንቅለ መንግስቱን አድርጎ ያጠናቀቀው ሁሉ ይመስላል። ይህ ራሱን የኦሮሚያ ብሔራዊ ክልላዊ የሽግግር መንግስት ብሎ የሾመው ቡድን ስለ መንግስቱ አመሰራረት እንዲህ ይላል። ከኦነግና ከኦፌኮም እንዲሁም ከሲቪል ተቋማት በሚወጡ አካላት የሚመሰረት ሲሆን 337 የጨፌ አባላት አሉት። ይህ የሽግግር ጨፌ አንድ ፕሬዝዳንትና ሶስት ምክትል ፕሬዝዳንቶችን ከራሱም ከጨፌው በመምረጥ ይተዳደርበታል። ኦብክሽመም በህዝብ የተመረጠ መንግስት እስከሚተካም ህዝብ የሚያስተዳድር ሲሆን የስልጣን ዘመኑም ከ3 ዓመት አይበልጥም። ኦብክሽመም አፈጉባኤና ምክትል አፈጉባኤ ይኖሩታል። እንዲሁም አስፈላጊ ኮሚቴዎችን ያቋቁማል። አፈ ጉባኤው የሽግግሩን ጨፌ ስብሰባ ያካሂዳል፣ ይመራል። ኦብክሽመም በክልል፣ በዞን፣ በወረዳና በቀበሌ ደረጃም የተዋቀረ ነው። ነገር ግን ኦብክሽመም አስፈላጊነቱን ባመነ ጊዜ ሌላም የአስተዳደር እርከን ማዋቀር ይችላል። የኦብክሽመም የህግ አውጪ አካል የኦብክሽመ ጨፌ ነው። ጨፌውም የሽግግር መንግስቱም የላይኛው የስልጣን አካል ይሆናል። የህግ አስፈጻሚው የበላይ አካል የክልሉም የሽግግር መንግስት ፕሬዝዳንት ሲሆን ተጠሪነቱም ለኦብክሽመ ጨፌ ነው። ጊዜያዊ ፕሬዝዳንቱም የሽግግር መንግስቱም የስራ አስፈጻሚም የበላይ ተቆጣጣሪ አካል በመሆን ይመራል። ምክትል ፕሬዝዳንቶቹን፣ የተለያዩ ክልሎች ተጠሪዎችን፣ የቢሮዎችና በተለያዩ ደረጃ ለክልልና ለዞኖች አስተዳዳሪነት በፓርቲዎች አቅራቢነት የሚቀርቡትን ሹማምንቶች፣ ባለሙያዎች ለሽግግሩ ጨፌ በማቅረብ ያስወስናል። የተለያዩ መሪዎችን በማውጣት ለአስፈጻሚዎች ይሰጣል። በዚህም በሽግግር ወቅት ከዚህ ቀደም ለህዝብ አገልግሎት የተዋቀሩት የመንግስት መዋቅሮችም አገልግሎት መስጠት ይቀጥላሉ። በክልል ውስጥ የተጀመሩ ፕሮጀክቶች ያለምንም እንቅፋት የጀመሩትን የልማት ስራዎች እንዲቀጥሉ ሁኔታዎች ይመቻቻሉ።
መቼ ብቻ አብክሽመም ከተለያዩ ዓለም አቀፍ ድርጅቶች፣ ከተባበሩት መንግስታት፣ የአፍሪካ ህብረት፣ የተለያዩ አገራት ዲፕሎማቶች፣ የአውሮፓ ህብረት፣ መንግስታዊ ያልሆኑ ድርጅቶች፣ ለሰብአዊ መብቶች የሚሞግቱ ድርጅቶች እንዲሁም ከኦሮሚያ ጋር ትብብር ካላቸው ድርጅቶች ጋር በቅርበት ይሰራል። ኦብክሽመም ከሌሎች ክልላዊ መስተዳድሮች ጋር በመሆን በኢትዮጵያ ውስጥ ሁሉን አቀፍ የሽግግር ስርዓት ስለመደረጉና ከምንም የፖለቲካ ሻጥር ነፃ መሆኑን ከቀጠናዊ አካላት ማለትም ከአፍሪካ ህብረት፣ ከአውሮፓ ህብረት፣ ለሰብአዊ መብቶች የሚሞግቱ ድርጅቶች፣ ከአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ ታዋቂ ግለሰቦችና ምሁራን በግልና በጋራ መጥተው እንዲታዘቡ በማድረግም በምስረታው ውስጥ የራሱን ድርሻ ይወጣል። ኦብክሽመም ፊንፊኔ ውስጥ ያሉትን ጨምሮ ከተለያዩ ድርጅቶች በወል በጋራም በማህበር ከሚዲያ ተቋማት ጋር በመሆን ዲሞክራሲያዊ ስርዓትን ለመገንባት፣ መልካም አስተዳደርን ለማስፈን፣ ፈጣን ኢኮኖሚንና እድገትን እውን ለማድረግ ይሰራል ሲል ህልም የሚመስል መዋቅሩን ዘርዝሯል። ሁሉንም ሐምሌ ሲደርስ የምናየው ይሆናል። ፈጣሪም በበሽታዋ ቀን መርዝ የሚግቷትን ጠላቶቿን ይቅበርልን። ሰላምና ከፍታም ለሀገራችን ይሁን። ሰናይ ጊዜም።